ቀደም ሲል ከነበሩት ባልደረቦች ጀማሪዎች ማለት እንችላለን አቶ አበረ አዳሙን እንጋብዝና ከትላንት እስከ ዛሬ በሰሩበት ዓመታትም ከውጭ ነው በተመለከቱበት ዓመታትም ምን ይመስላል የሚለውን ያካፍሉን አቶ አበረ።
መልካም፣
እሺ፣ እንኳን አደረሰዎት። ከዚህ ደርሶም ስላዩት እንኳን ደስ አለዎት።
እንኳን አብሮ አደረሰን። እንኳን ደስ አላችሁ። እንኳን ደስ አለን።
እናመሰግናለን። እንግዲህ መነሻችንን የምናደርገው የአማራ ሚዲያ ኮርፖሬሽን ከመነሻ ጀምሮ በተለያዩ ሂደቶች ውስጥ አልፏል። በየጊዜው አዳዲስ መሻሻሎችን እያደረገ ነው የመጣውና እንደው አጠቃላይ ሂደቱን እንዴት አዩት ከሚለው እስኪ እንነሳ።
አጠቃላይ ሂደቱ መነሻው በመጀመሪያ ደረጃ እንኳን አደረሳችሁ። በእውነት የአሚኮ ባልደረቦች እንደው ጠጠር የምታክል ነገር ያቀበላችሁ ሁሉ ለእድገቱ ታላቅ ነገር ነውና የሰራችሁት በታሪካችሁ።
እንኳን አብሮ አደረሰ።
ቀደም ሲልም ዋና ስራ አስፈጻሚው ይጠቅሱት እንደነበረው በህዝብ ስነ ልቦና ላይ፣ በህዝብ ሕሊና ላይ የራሳችሁን ደማቅ አሻራ ለማሳረፍ ጥረት ያደረጋችሁ ሁሉ እንኳን አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። በ1985 ዓመተ ምህረት የክልሎች ይዋቀሩ ነበርና ክልሎች ሲዋቀሩ አማራ ክልል 3 ተብሎ ነው። እንዳሁኑ አማራ፣ ትግሬ፣ ኦሮሞ የሚባል ነገር አልነበርም። ክልል 3 ሲቋቋም ከየቦታው ነበር ባለሙያዎች የሚወሰዱት። ትንሽ የስነ ጽሁፍ ዝንባሌ ያለው ከተባለ የጋዜጠኝነት ስልጠና ዩኒቨርሲቲ ምናምን እሱ ቅንጦት ነው። ያኔ የስነ ጽሁፍ ዝንባሌ ያለው ከተባለ ተፈልጎ ደብዳቤ ይጻፍለታል በርዕሰ መስተዳድሩ በአቶ አዲሱ ለገሰ። እኔም ደብዳቤ ደረሰኝ ሄድኩ እና የምንሰባሰብ የነበረው አንድ ወንበር ያላት አንዲት ጠባብ ቢሮ፣ አንድ ጠረጴዛ፣ አንድ ወንበር አለ። ሰዎች 17 ነን። የቀደመ ይቀመጥባታል። ሌሎቻችን ቆመን ስንተርብ ምናምን ምናምን እንልና ሲደክመው አንዱ ይቀመጣል። ሌላው ወጥተን ድንጋይ ላይ ቁጭ ብለን እንጫወታለን። እንዲህ እንዲህ የሆነ ጉዳዮች ሲያጋጥሙ ዘገባ ዜናዎችን እንሰራና ለኢትዮጵያ ሬዲዮ ነበር የምንሰጠው በልመና። እሱም ቢሆን አናውቅም፣ እርስ በርሳችን እየተማማርን። እርግጥ ነው ዜና አሰራር ላይ እነ በቃሉ ደገፋውን የመሳሰሉ እነ አምባዬ መስፍን ዘለቀ፣ አምባዬ አማረ፣ ሌላም ደግሞ ሞተ ነፍሱን ይማረው አንድ መስፍን ነበረ እንደዚሁ። እነሱ እንዴት ዜና እንደሚጻፍ ያሳዩናል። ከዚያ በኋላ አጫጭር ስልጠናዎችም እየተሰጡን ለኢትዮጵያ ሬዲዮ ዜና ስንሰራ ቆየንና በመጨረሻ የክልሉ መንግስት ጋዜጣ ያስፈልገዋል እና ጋዜጣ ሊቋቋም ነው፣ ርዕሱ ማን ይባል ተባለ። ርዕሱ ማን ይባል ተብሎ ጥያቄ ሲቀርብ ሁላችንም የተለያየ ርዕስ ሰጥተን ይሄ ቢሆን ይሻላል ብለን እና እኔ በኩር ይባል አልሁኝ። ምንድን ነው ምክንያትህ ስባል አይ በክልል ደረጃ ጋዜጣ ሲቋቋም ይሄ የመጀመሪያው ነው። የመጀመሪያ ልጅ ደግሞ ተወዳጅ ነው። የበኩር ልጅ ተወዳጅ፣ የሚናፈቅ፣ የሚሳሳለት ነው እና ምናልባት የምናቋቁመው ጋዜጣም እውን የሚሆን ከሆነ ይሄ ስም የሚወሰድ ከሆነ እንደ ስሙ ተናፋቂ፣ ተሻምቶ የሚያነቡት ጋዜጣ አንባቢያን የሚወዱት ጋዜጣ ይሆናል የሚል ማብራሪያ ጭምር ላኩ። ክልል ስራ አስፈጻሚ ገባና በኩር ጸድቆላል እንኳን ደስ አለህ አሉኝ።
ተቀባይነት አገኘ።
አቶ ብቃለ ስዩም የሚባሉ ነበረ፣ በኋላ ዶክተር ሆነዋል፣ የቢሮ ኃላፊው። እንግዲህ በኩር አሁን ታህሳስ 7 30ኛ ዓመቱን ይሞላል ማለት ነው። በ1987 ታህሳስ 7 ቀን በኩር ተወለደች።
በጣም ጥሩ። አንድ የመጨረሻ የአሚኮ የበኩር ልጅ በኩር ተብላ ዛሬ አሚኮ እዚህ ደርሷል። ምን ተሰማዎት? አጭር ትዝብተውን ያካፍሉንና እናጠቃለን።
አዎ በጣም ጥሩ። ትዝብቴና ያለሁት ቁጭ ብዬ ሳስበው ያለፋችሁበትን ነገር ዛሬ አሚኮ የደረሰበት ነገር እጅግ በጣም የሚገርም ነው። ህልም ነው የሚመስለው። ሚዲያን እዚህ ደረጃ ለማድረስ የነበረው ፈተና የነበረው መሰናክል እናንተ ከኔ በላይ ታውቁታላችሁ። በከፍተኛ እንትን ውስጥ ነው መሰናክል ውስጥ ያለፋችሁት። እንዴ ራሱ የሚናገር እኮ ነው። እኔ መናገርም ያለብኝ አይመስለኝም። ከአንድ ጋዜጣ ተነስቶ ዛሬ አራት ጋዜጣ፣ ይህን ያህል ሬዲዮ ጣቢያ፣ ቴሌቪዥን፣ በጣም ዘመናዊ ቴሌቪዥን ለማቋቋም ስንሞክር እኮ የነበሩት VH ካሜራዎች VHS የሚባሉ ከክልሉ ምክር ቤትና ከክልሉ ከግብርና ቢሮ ጋዜጠኛም ካሜራማንም ካሜራም ከነሱ ተውሰን ነበር የምንሰራው፣ አልነበረንም። ዛሬ እንደዚህ በጣም ዘመናዊ የሆኑ ካሜራዎች የሰለጠነ ጋዜጠኛ ነው ያለው።
ያኔ ዩኒቨርሲቲም የለም ገና፣ ባህር ዳር መምህራን ኮሌጅም ስለ መምህርነት ነው እንጂ ስለ ጋዜጠኝነት አያሰለጥንም። አዲስ አበባ ዩኒቨርሲቲም የለውም። እና ጋዜጠኝነት እርስ በርሱ ተሞራርዶ ስለት ሆኖ ነው እዚህ የደረሰው። ዛሬ በጣም እድለኛ ነን። በርካታ ጋዜጠኛ ከ17 ጋዜጠኞች ወደ በርካታ በሺ የሚቆጠር ጋዜጠኛ፣ ከአንድ ልሳን ወደ ብዙ ልሳን፣ ከአንድ ቅርንጫፍ ደግሞ ወደ ብዙ ቅርንጫፎች ባለቤት ሆኖ ሳየው እንደው ከመሬት ተነስቼ ከፍተኛ ቢሊዮነር የሆንኩ ያህል ይሰማኛል።
በጣም ደስ ይላል።
በጣም ትልቅ ነገር ነው።
በዚህ መጠን ተቋም ሲገለጽ እዚህም ደርሶ ሲያዩ እንግዲህ ደስ ይላል ማለት ነው። ለሰጡን ጊዜ አስተያየትም እዚህም ደርሶ እንግዲህ በመጀመሪያ የሰሩበት ተቋም ስላዩ እንኳን ደስ አለዎት ማለት እፈልጋለሁ። ለነበረን ጊዜ አቶ አበራ።